ፍሎሬንስ ዚግፌልድ። የዚግፌልድ ህብረ ትርኢት በብሮድዌይ አድማስ ላይ ለ24 ዓመታት ብርሃኑ ገዝፎ አንጸባርቋል። በዓለም ላይ እንደ ዚግፌልድ ህብረ ትርኢት በመድረክ ለማዘጋጀት እጅግ ብዙ ገንዘብ የፈሰሰበትና የታዳሚ እውነተኛ ውስጣዊ ደስታ ጩኸት የተገለጸበት ሌላ ትርኢት አይገኝም። እንደ ዚግፌልድ ህብረ ትርኢት እጅግ ብዙ ገንዘብ ያስገኘም ሆነ እጅግ ብዙ ገንዘብ ያከሰረ ሌላ ትርኢት መድረክ አይኖርም ይባላል። በሕይወት ካለ ከማንም ሰው በላይ የቆንጆ ልጃገረዶች የስልክ ቁጥር ያውቃል። በሰማያዊ የማስታወሻ ደብተር ውስጥ በሺዎች የሚቆጠሩ ውብ ልጃገረዶች ስም፣ አድራሻና የስልክ ቁጥሮች ተመዝግበዋል። ሰዎች ዳግም የማያዩዋትን ልጃገረድ በመውሰድ የተሰወረ ውስጣዊ የተፈጥሮ ውበቷን በማውጣት ወደ አስደናቂ ረቂቅና አማላይ ፍጡርነት ቀይሮ ለመድረክ ስለሚያበቃት ነው። የተክለ ሰውነት ቅርጽና ግርማ ሞገስ ብቻቸው ለዚግፌልድ መድረክ የይለፍ ወረቀት ማግኛ ናቸው ይባላል። መዋቢያና መጌጫዎች የሚቀርቡበት ግን በራሱ በዚግፌልድ ነበረ። ዚግፌልድ ለሞገሱና ለስልጣኑ ገደብ እንደሌለው የምስራቅ እስያ ንጉሥ ባህሪ ለቅንጦቱ ሲል ከተገቢው በላይ ገንዘብም ያወጣል። ገንዘብ ሊገዛው የማይችለውን አልባሳት የአውሮፓን፣ የህንድና የኢሲያ ገበያዎችን በማበጠር ብዙ ገንዘብ ያባክናል ይባላል። የልብሶች ገበር ሳይቀር ምርጥ ሐር መሆን አለባቸው። እሱ እንደሚለው ከሰውነቷ ጋር የሚሄድ የሚያምር ልብስ ካልለበሰች ማንኛውም ሴት የቁንጅና ስሜት በእርግጥ አይሰማትም ይላል። ለተወሰኑ የከብት ጠባቂ ወይም ካውቦይ ገጸ ባህሪያት ተገቢ ነው ብሎ በአይምሮ ያሰበውን ትክክለኛ ባርኔጣ ለማግኘት ሲል ብቻ ሾውቦት የተሰኘውን ዝግጅት 3 ወር ሙሉ ለሕዝብ እንዳይቀርብም አስተላልፎታል። ይህስ እብደት ነው። አንዴ ደግሞ 50 ሺህ ፓውንድ ለዝግጅት ካወጣ በኋላ ለአስደናቂው የዜግፌልድ ብሂል የማይመጥን መስሎ ስለታየው ከአንድ ጊዜ እይታ በኋላ እንዲዘጋም አድርጓል። እያንዳንዱ ነገር የሚሰራው በከፍተኛ ደረጃ ገንዘብ በማውጣት ነው። በየቀኑ በመቶዎች የሚቆጠሩ ሰዎች ጋር መልእክት ቢለዋወጥም ደብዳቤ በቃሉ ጽፎ ግን አያውቅም። የሀገር ውስጥና ዓለም አቀፍ የቴሌግራም መልእክቶች በኃይለኛው በአውሎ ንፋስ ውስጥ እንዳሉ የመኸር ቅጠሎች ሳይቋረጡ በፊቱ ይርገበገባሉ። የትም ስፍራ ይንቀሳቀስ የቴሌግራም ፎርሞች ይዞ ነው። ከግራንድ ሴንትራል ስቴቨን ባቡር ተሳፍሮ በ125ኛ ስትሬት ከመድረሱ በፊት አንድ ሙሉ የቴሌግራም ጥቅል ይጨርሳል ተብሎ ይነገርለታል። ከቢሊ በርክ ጋር በኃይለኛ ፍቅር ውስጥም እንደወደቀ ይነገራል። ገና በተዋወቃት ቀን ሙሉን የአበባ ሱቅ ገዝቶ በአበባ ሱቅ ውስጥ ያሉትን የተለያዩ አበቦች በሙሉ ላከላት። ለማመስገን ስልክ ብትደውልለት የስልኩ መስመር ግን ያለማቋረጥ ስለተያዘ ማመስገን እንዳልቻለች ቢሊ በርክ ስለነገረችው ልዩ ጥሪ ያለው እሷን ብቻ የሚያገኝበት የስልክ መስመር እንዲሆን በማሰብ አዲስ ወርቃማ ስልክም እንዳስገባ ይነገርለታል። ይህ በፍቅር ውስጥ ያለው እብደት ነው። ፌልድ ቁርጥ ያለ ነገር አለመወሰኑን ይወደዋል። አስተሳሰቡን ማስተካከል ይጠላል። በጠረጴዛ ላይ የሊኮራይስ ድፕሬስ ፍሬ ወይም ከረሜላ ፓኮ ያስቀምጣል። እናም አንድ ጓደኛው ሊኮራይስ በእርግጥ የሚወድ እንደሆነ በጠየቀው ጊዜ ለምን እንደምበላቸው ልነግርህ እችላለሁ፣ ሁሉም ጥቁር ናቸው። ስለዚህ የትኛውም የቀለም አይነት በጣም እንደምወድ በአእምሮ ማረጋገጥ ስለማይጠበቅበት ነው ብሏል። ለዝክረ ትዕይንት በዓለም ላይ አሉ የተባሉ ታዋቂ ኮሜዲያኖችን ይቀጥራል። ነገር ግን በእነርሱ አስቂኝ አነጋገርና እንቅስቃሴ በፍጹም አይስቅም። ኤድዋይድ ሆነ ኤዲ ካንቶር ወይም ዊል ሮጀርስ ትንሽ እንኳን ፈገግ እንዲሉ አያደርጉትም። እጅግ በጣም ቀዝቃዛ በመሆኑ ተዋናያኑ የበረዶ ውሃ የሚል ቅጽል ስም ሰጥተውታል። የዝክረ ኪነ ጥበብ መድረክ ለ25 ዓመት በምሽት ሲከፈት ኒውዮርክ በከፍተኛ ጽዮን ጩኸት ትደበላለቃለች። ሊሞዚኖች ተደርድረው መንገዱን ይዘጉታል። ሐር ባርኔጣዎችና ነጭ አንገት ስካርፎች መተላለፊያውን ያጥለቀልቁታል። እናም ቀልጣፎችና የትዕይንቱ ተፈላጊነት ቀድሞ የተገነዘቡ ለድካማቸውና ለተሰላቹ ሰዎች በትዕይንቱ አዳራሽ ውስጥ ከፊት ለፊት ላሉ ሁለት ወንበሮች እስከ 60 ፓውንዶች ያህል ከፍ ያለ ገንዘብ ያስከፍላሉ፣ ያስከፍሉም ነበረ። ከመድረክ ጀርባ ሁከትና ጫጫታ ተሞልቷል። የአልባሳት ክፍል በተቆጣጣሪና በተላላኪ ልጆች የእርስ በርስ ግጭት፣ ኮሜዲያኖቹ በየጥጋ ጥጉ በመድረክ ፍርሃት ሲርጎመጎሙ፣ ህብረ ዘማሪያኑ በጭንቀት ልብሶቻቸውን ሲፈልጉ፣ በጩኸትና በሁከት ከመድረክ ጀርባው ሁሉ ነገር ሲሞላ፣ ለሱ ግን ይህ ምኑም አይደል። እንደዚህ አናት በሚበጠብጠው ስፍራ አንድ ሰው ብቻ ጸጥ ብሎ ቀዝቅዞና ተረጋግቶ ይታያል። ይህ ሰው ዚግፌልድ ነበር። በዚህ አስደሳች ሁኔታ የኒውዮርክ ታዳሚዎች ጅራታም ኮትና ነጭ ከረባት ለብሰዋል። ነገር ግን ዜግፌልድ ራሱ ግራጫ ሱፍ ነበር የለበሰው። ምቹ ወንበር ላይ ለመቀመጥ ፈቃደኛም አልነበረም። ትዕይንቱን የተመለከተው ወደ ቲያትር ቤቱ ፎቅ ላይ ወዳሉ ወንበሮች ከሚወስደው ደረጃ ላይ መሆኑም ነበረም። የአሜሪካን ኢኮኖሚ ዎል ስትሪት በከፍተኛ ቀውስ ውስጥ በገባበት በ1929 ዝክረ ትዕይንት ቤቱ ሲዘጋ ለባለሙያው ዚግፌልድ፣ ለታላቁ የሴቶች አስዋቢና አስጊያጭ የመጨረሻው መጋረጃም እንደነበር ይነገራል። ከዚያን ጊዜ ጀምሮ ምትሃተኛው ዜግፊልድ ተመልካቹን ለማስደሰት ለመዝናኛ ትዕይንቶቹ ዝግጅት በዓለም ላይ ያሉ ጌጣጌጦችና ምርጥ አልባሳትን ለመግዛት በሚሊዮኖች የሚቆጠሩ ገንዘብ ሲያወጣ የነበረው የዝክረ ኪነ ጥበባት ቤቱን ኪራይን ለመክፈል እንኳን እጅ አጠረው። የመጨረሻው ዝክረ ኪነ ጥበባት ዝግጅት የቀረበው ግማሹ በተዋናያኑ ከፊሉ ደግሞ በሰራተኞች መዋጮ እንደነበር ይነገራል። ዜግፊልድ በ1932 በካሊፎርኒያ ውስጥም እንደሞተ ነው የሚነገረው። በጣረ ሞት እንደተያዘ ዝክረ ኪነ ጥበብ እያዘጋጀ አሊያም direct እያደረገ እንደሆነ ይታሰበዋል። መድረኩ ነጭ ቀለም የተቀባው የሆስፒታሉ ክፍል ሲሆን የሙዚቃ ቡድኑ ሬዲዮ ብቻ ነበረም። ለመድረክ ተዋናያን ደግሞ ከተወዳጅ አሽከሩ በቀር ማንም አልነበረውም። ከንፈሮቹ ደርቀዋል፣ አይኖቹ በትኩሳት ፈጠዋል። ይሁንና ካልጋው ላይ ቀጥ ብሎ ተቀምጦ ለማይታዩ ተዋንያን ድምፁን ከፍ አድርጎ direct ያደርጋል፣ አቅጣጫ ይመራል። መጋረጃ ጮኸ፣ ፈጣን ሙዚቃ፣ መብራት፣ ለመጨረሻው ክፍል ዝግጁ። በፍጻሜው አጉረመረመ። እጅግ አስደሳች ትዕይንቱ አምሯል። ትዕይንቱ በጣም አምሯል። እንደዚህ እያለ አሸለበ።